አሁን ኤፍራታ አቤልን እንዴት ብላ ነው እዚህ ቤት እንዲኖር ማድረግ ያለባት? እንዳያችሁት አሁን ያፌት በጣም ተናዷል። አንተ ልጅ ማትረባ ምን አባት ትሰራለህ እዚህ ቤት ሲለው ነበረ። ሆኖም ግን አሁን ኤፍራታ እያስፈራራት ስለሆነ እናም እዚህ ቤትም የግድ መቆየት ስላለበት ለያፌት እሷ ታናግረዋለች። አዎ እኔ ብቻዬን እየሆንኩኝ ስለሆነ እኔ ነኝ የጠራሁት። እናም አንተም ይሄው እስካሁን አምሽተህ እየመጣህ አይደለ? እኔ እዚህ ቤት ብቻዬን ሁኜ እንዴት እዚህ እኖራለሁ? ስለዚህ እሱ ያንተ የቅርብ ቤተሰብ ስለሆነ ነው የጠራሁትና እሱ እኛ ጋር እንዲኖር እፈልጋለሁ ብላ እንደምንም ብላ ልታሳምነው ትችላለች። እናም አሁን ለያፌት ባለፈው ማን እንደወጋውም ሊያስታውስ ይችላል። አሁን ናታንና ቢናም እንዳልሆኑ አውቋልና physical ኡ የናታን አይደለም ሲል ነበረ። ስለዚህ አሁን ያፌት የዚህን ጉዳይ ባለፈው ጉዳት ያደረሰበት ወንድሙ አቤል መሆኑን ሲያቅ ምን ሊያደርግ እንደሚችል ይታወቃል። እንደ ብጥስጥስ እንደሚያደርገውና የሆነ ነገር እንደሚያደርገው ይታወቃል። ያፌት በጣም አውሬ ነው። በገዛ ወንድሙ እንደዚህ ተደርጎ ከሆነ ደግሞ እንዴት ምን ማድረግ እንዳለበትም ታውቃላችሁ። እናም ሊገድለውም ይችላል። እና አሁን ኤፍራታ እያደረገችው ያለችው ነገሮች ያፌትን በጣም እየጠረጠራትና ከናታን ጎን ወይም ደግሞ ከናታን ጋር ሆና እኔን እየሰለለችኝ ነው ብሎ ነው እያመነ ያለው። ሆኖም እሷም የምታደርጋቸው ነገሮችን ትንሽ ለጥርጣሬ የሚያደርግ ሆነዋል። እናም አሁን ያፌት ይህንን ነገር ለማረጋገጥ የኤፍራታ ፊርማ ይፈልጋል። ስራ ላይ እንዳለች አስመስሎ የሆኑ ወረቀቶችን አምጥቶ ሊያስፈርማት ነው። እናም ይህንን ኤፍራታ ታደርገዋለች ወይስ አታደርገውም የሚለውን እናየዋለን። አሁን ኤፍራታ ይህንን ወረቀቶች አንብባ ከፈረመች እሷንም የዚህ ወንጀል ተባባሪ እንደምትሆን ታውቃለች። እናም እሷ እሺ ቆይ እፈርማለሁ እያለች ይህንን ወደ ፖሊስ ጣቢያ ልትወስደው ትችላለች። እሱ ምን ምን እንደሚሰራ ካረጋገጠች በኋላ ማለት ነው። በሌላ በኩል አሁን ናታን ከቢንያም ጋር አብሮ ተባብሮ ከፖሊሶቹ ጋር እየሰሩ ነው። እናም አሁን ቢንያም ባለፈው የከፈተው ክስ ነበረ። እናም አሁን ናታን አረጋግጦለታል የነዚህ እጽ አደንዛዥ እጽ እንደሚሸጥና ሴቶችንም እንደሚያዘዋውር። እናም አሁን ሁለቱም ተባብረው ለያፌት ወደ እስር ቤት ሊከቱት ቅርብ ላይ ናቸው። አሁን ያፌት በምን በምን ይከሰሳል? አንድ በአደንዛዥ እጽ በማዘዋወርና በማከፋፈል፣ ሁለተኛ ደግሞ ሴቶቹን ያለ ፍላጎታቸው አስገድዶ ሴተኛ አዳሪ በማድረጉ፣ ሶስተኛ ደግሞ ሴቶችን እና ሌሎች ሰዎችን በራሱ እጅም በሌሎች እጅም እየገደለ በመሆኑ እና እነዚህ ትልልቅ ነገሮችን እስር ቤት ሊያበሰብሱት ይችላሉ። እናም አሁን ሉሊትስ ምን ልትሆን ነው? ኃላፊዋ ማን እንደሆነ አውቃለች። ከዛ የባሰ ደግሞ ናኤፍ ወይም ደግሞ ናታን አሁን እያስፈራራት ነው። አንቺ ውሸታም ሂጂ አቃጥሪ ምናምን እያላት ነው። ስለዚህ ሉሊት ምንድነው መሆን የምትችለው አሁን ከናታን ጎን ወይስ ከያፌት ጎን? ከያፌት ጋር ከሆነች ናኤፍን ኃይለኛ ሰውዬ እንደሆነ ታውቃለች እና አሁን እያቃጠረች ነው። ግን አሁን ይህንን እያደረገች እንዳለ ናታን ቢደርስባትና እሷም ወደ እስር ቤት እንደሚከታት ይታወቃል። እናም እነዚህና ሌሎች መሰሎችን በክፍል 99 ይታያሉ። በትዕግስት ጠብቁ። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሀረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።